በመጀመሪያው ዙር የዕጣ ሽልማት ደንበኛችን ከውጭ ሀገር የተላከላቸውን $100 በብርሃን ባንክ በኩል በመቀበላቸው 3 ሚሊዮን ብር የሚያወጣ መኖሪያ ቤት ሸልመናቸው ነበር። ማን ያውቃል፣ አሁን ደግሞ የእርስዎ ተራ ቢሆንስ? ከውጭ ሀገር የተላከለትን ገንዘብ በባንካችን ሲቀበሉ ወይም በእጁ ያለውን ገንዘብ ሲመነዝሩ የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ LED ቴሌቪዥኖችና ዘመናዊ smart ስልኮች ሊሸለሙ ይችላሉ። በዚህ አጋጣሚ እድሉን ላላገኙ ደንበኞቻችን በማሰብ በድጋሚ እጣው የሚወጣበትን ቀን እስከ ነሐሴ 8 ቀን 2011 ዓ.ም ያራዘምን መሆኑን በደስታ እንገልጻለን። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢትዮጵያ ምጣኔ ሀብት ማጣቀሻ መጽሐፍ በኦክስፎርድ ዩኒቨርሲቲ ፕሬስ ታትሞ ለገበያ ቀርቧል። መጽሐፉ ለኢትዮጵያ ኢኮኖሚ ማጣቀሻነት ለቀጣይ 10 ዓመታትም ሊያገለግል የሚችል ነው ተብሏል። የማጣቀሻ መጽሐፉ በኢትዮጵያ ኢኮኖሚ ላይ ሊዘጋጅ የቻለው ሀገሪቱ በአፍሪካ ሀገራት ፈጣን የኢኮኖሚ እድገት በማሳየቷ ነው ተብሏል። አስማረ ብርሃኑ ተጨማሪውን አዘጋጅቷል።
ከ5,000 በላይ አባላት ያሉት የኢትዮጵያ የምጣኔ ሀብት ባለሙያዎች ማህበር በየዓመቱ የሀገሪቱ ኢኮኖሚ የደረሰበትን ደረጃ በሚያሳይ መልኩና ያሉ ችግሮችን በማመላከት ጉባኤ ያካሂዳል። ዘንድሮም የሀገሪቱ ኢኮኖሚ በማክሮ ኢኮኖሚ መዛባት ላይ ባጋጠመው ችግር አትኩሮ 17ኛውን ጉባኤ እያካሄደ ነው። በዚህ ጉባኤ ላይ በኦክስፎርድ ዩኒቨርሲቲ ፕሬስ የታተመ የኢትዮጵያ ኢኮኖሚ ማጣቀሻ መጽሐፍ ለገበያ ቀርቧል። መጽሐፉ 50 ምዕራፎችና 6 ክፍሎች ያሉት ሲሆን ለቀጣይ 10 ዓመታት ለኢትዮጵያ ኢኮኖሚ ማጣቀሻ ሆኖ ሊያገለግል ይችላል ተብሏል። በዚህ መጽሐፍ ዝግጅት ላይ የኤዲተርነት ሚና የነበራቸው የጠቅላይ ሚኒስትሩ ልዩ አማካሪ አርከበ ዕቁባይ ይህ በአፍሪካ የመጀመሪያው በአንድ ሀገር ኢኮኖሚ ላይ ያተኮረ መጽሐፍ ሊዘጋጅ የቻለው ሀገሪቱ ባሳየችው ፈጣን የኢኮኖሚ እድገት ነው ብለዋል።
This is the first Oxford Economics Handbook on a single country in Africa.
የኦክስፎርድ ዩኒቨርሲቲ በአንድ ሀገር ኢኮኖሚ ላይ የማጣቀሻ መጽሐፍ ሲያዘጋጅ ይህ በአፍሪካ ታሪክ የመጀመሪያው ነው። ለቀጣይ 10 ዓመታትም ለሀገሪቱ ኢኮኖሚ ማጣቀሻ ሆኖ እንደሚያገለግል እናምናለን። መጽሐፉ በሌሎች የአፍሪካ ሀገራት ላይ ሳይዘጋጅ በኢትዮጵያ ኢኮኖሚ ላይ ሊዘጋጅ የቻለው ሀገሪቱ ባሳየችው ፈጣን የኢኮኖሚ እድገት ምክንያት ነው።
Ethiopia's economy has been well recognized to be one of the fastest growing economy in Africa.
ከ70 በላይ ምሁራን ያዘጋጁት ይህ የኢትዮጵያ ኢኮኖሚ ማጣቀሻ መጽሐፍ ለየት የሚያደርገው የተዘጋጀው በምጣኔ ሀብት ምሁራን ብቻ ሳይሆን የታሪክ፣ የሕግና የፌዴራሊዝም ምሁራንም የተሳተፉበት መሆኑ ነው። በዚህም ይበልጥ የተሟላ ይሆናል ተብሏል። የኢትዮጵያ የምጣኔ ሀብት ባለሙያዎች ማህበር ፕሬዝዳንት ዶክተር ታደለ ፈረደ መጽሐፉ ለሚደረጉ የኢኮኖሚ ሪፎርሞች ሁሉ ለማጣቀሻነት ያገለግላል ብለዋል።
ይህ መጽሐፍ ለሚመለከተው መንግስት መስሪያ ቤትም ሊሆን ይችላል፣ ለግሉም ሊሆን ይችላል፣ ለሌሎችም ሊሆን ይችላል፣ እንደ ግብአት ያገለግላል። ምክንያቱም በመረጃ ላይ የተደገፈ የፖሊሲ ማሻሻያ፣ የፖሊሲ የ economic reform ፕሮግራም ወይም ማሻሻያ ፕሮግራም ለማድረግ ከፍተኛ አስተዋጽኦ አለው።
የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ የኦክስፎርድ ዩኒቨርሲቲ ፕሬስ በአንድ ሀገር ኢኮኖሚ ላይ ማጣቀሻ እንዲዘጋጅ መደገፉ የሀገሪቱን ኢኮኖሚ እድገት የሚያሳይ ነው ብለው መጽሐፉን ለፖሊሲ ቀረጻ የሚያገለግል ይሆናል ብለዋል።
ኦክስፎርድ ዩኒቨርሲቲ ፕሬስ የኢትዮጵያ ኢኮኖሚ ያለበት ደረጃ ላይ ፍላጎት ኖሮት በአንድ ሀገር ላይ volume እንዲዘጋጅ ማድረጉና መፈለጉ ወይም መደገፉ የኢትዮጵያ ኢኮኖሚ የተሰጠውን ትኩረት የሚያሳይ ነው። የተሰሩ ስራዎች ደግሞ ጥናቶቹ ለፖሊሲ ስራ የሚያግዙ ነው የሚሆኑት።
ይህ የኢትዮጵያ ኢኮኖሚ ማጣቀሻ መጽሐፍ ዝግጅት የ4 ዓመታትን የዝግጅት ጊዜ የወሰደ ሲሆን በቀጣይ ለዩኒቨርሲቲዎችና ለተለያዩ ተቋማት ተሰራጭቶ በሀገሪቱ ኢኮኖሚ ላይ ለሚደረጉ ጥናቶችና የኢኮኖሚ ሪፎርሞች ያገለግላል ተብሏል።
በኦሮሚያ ክልል የቡኖ በደሌ ዞን በ2011 በጀት ዓመት 236 ሚሊዮን ብር ገቢ መሰብሰቡን የዞኑ ገቢዎች ባለስልጣን አስታወቀ። ገቢው ከቀዳሚው ዓመት የ35% ብልጫ አለው ተብሏል። ጌታቸው ባልቻ ከቡኖ በደሌ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የደረሰን መረጃ እንደሚከተለው ያቀርበዋል።
በኦሮሚያ ክልል ቡኖ በደሌ ዞን በተጠናቀቀው በጀት ዓመት ከእቅድ 25 ሚሊዮን ብር ብልጫ ያለው 236 ሚሊዮን ብር ገቢ መሰብሰቡ ነው በዞኑ ጮራ ወረዳ በተካሄደው የታክስ ንቅናቄ መድረክ ላይ ተገለጸው። የሀገሪቱን የኢኮኖሚ እድገት ለማስቀጠል ገቢን በአግባቡ መሰብሰብ እንደሚገባ የተናገሩት የኦሮሚያ ክልል ገቢዎች ባለስልጣን ዋና ዳይሬክተር ወይዘሮ ጫልቱ ሳኒ ህብረተሰቡም የግብር ግዴታውን ሊወጣ ይገባል ብለዋል።
Diinagdeen immoo hawwiidhaan argamuu hin danda'u.
የኢኮኖሚ እድገት በምኞት ብቻ አይገኝም፣ መስራትን ይጠይቃል። ግብርን በአግባቡ መክፈል ይገባል። የአንድ ሀገር መንግስት የሚከበረው ገቢን በአግባቡ መሰብሰብ ሲችል ነው። ይህ እንዲሆን ደግሞ ሁላችንም የግብር ግዴታችንን በአግባቡ መወጣት ይኖርብናል።
በቡኖ በደሌ ዞን በ2011 በጀት ዓመት ከታቀደው በላይ ገቢ መሰብሰቡን የዞኑ ገቢዎች ባለስልጣን ኃላፊ አቶ ሽብሩ ቀና ተናግረዋል። በተያዘው በጀት ዓመትም የተጀመረውን የገቢና ታክስ ንቅናቄ በማጠናከር የበለጠ ገቢ ለመሰብሰብ መታቀዱን ገልጸዋል።
Mudhii keenya jabeeffannee hojii taaksiif gibiraa irratti
ወገባችንን ጠበቅ አድርገን በመስራት ስለ ግብር ሁሉም እኩል ግንዛቤ እንዲኖረው እንሰራለን። የመጨረሻ ግብም የገቢ እቅዳችንን ማሳካት ነው።
በዞኑ የገቢ አሰባሰቡ ውጤታማ እንዲሆን የድርሻቸውን እንደሚወጡ ግብር ከፋዮችና የግብር አምባሳደሮች ተናግረዋል።
በዚህ summer ላይ እኛ እረፍታችንን በጎ ነገር በመስራት ለማሳለፍ እቅድ ይዣለሁ። በገቢዎች ቢሮ ደግሞ ይህ ጥሪ ሲደረግልን በጣም ደስ ብሎኝ ነው የመጣሁት። ምክንያቱም ገቢ ለሀገራችን ሲገባ ሀገራችን እድገት ስለምታሳይ፣ ሀገራችን አደገች ማለት ደግሞ በሌላ መንገድ እኛም አደግን ማለት ስለሆነ ብዬ ደስ ብሎኝ ነው።
ማንኛውም ሰው ነጋዴም በተለይ ፍቃድ የሌላቸው ነጋዴዎች ወደዚህ መስመር ውስጥ በመግባት አገራቸውና ራሳቸውን እንዲያሻሽሉና ለውጡንም እንዲጎናጸፉ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
በቡኖ በደሌ ዞን ካቀዱት በላይ ገቢ የሰበሰቡ ወረዳዎችና የሚጠበቅባቸውን ግብር በአግባቡ የከፈሉ ግለሰቦችም እውቅናና ሽልማት ተሰጥቷቸዋል።
በሱዳን የፖለቲካ አለመረጋጋት የሀገሪቱን ግመል ነጋዴዎች ሕይወት ክፉኛ እየጎዳው መሆኑ ተገለጸ። ከፖለቲካ አለመረጋጋቱ በተጨማሪ የአሜሪካን ዶላር የምንዛሬ ዋጋ ማሻቀብም ከውጭ ለሚገቡ ሸቀጦች ዋጋ መናር ምክንያት መሆኑ ተጠቁሟል። ተመስገን ንብረት ተጨማሪውን አዘጋጅቷል።
በአሁኑ ወቅት የሱዳን ኢኮኖሚ ክፉኛ ተዳክሟል። በተለይ በሀገሬው ሕዝብ ለምግብ ተመራጭ የሆነውና ለስፖርታዊ ውድድሮች ወደ ባህረ ሰላጤው ሀገራት የሚላከው ግመል የንግድ እንቅስቃሴ ተቀዛቅዞ ቆይቷል። የአሜሪካን ዶላር የምንዛሬ ዋጋ መጨመርም ለግመል ንግዱ መቀዛቀዝ ሌላኛው ምክንያት መሆኑን ግመል ነጋዴው አህመድ መሐመድ ይናገራል።
የዶላር ምንዛሬ ዋጋ ሲጨምር እኛን በጣም ይጎዳናል። ምክንያቱም ከውጭ የሚገቡ ምርቶች ዋጋ ይንራል።
የግመል ንግዱ እየተቀዛቀዘና ዋጋውም ከጊዜ ወደ ጊዜ እየናረ መምጣቱን የሚናገረው አብደላህ ሙሐመድም በተቃዋሚዎችና በሱዳን ወታደራዊ የሽግግር መንግስት መካከል የተጀመረው ሰላማዊ ድርድር ጥሩ ተስፋ ይዞላቸው እንደሚመጣ ያምናል።
አብዮቱ የንግድ እንቅስቃሴያችንን ክፉኛ እየጎዳ ነው። በእርግጥ አሁን ላይ ተስፋ ሰጪ ነገሮችን ማየት ጀምረናል።
በአሁኑ ወቅት የሱዳን ግመል ነጋዴዎች የእነርሱ ቢዝነስ ላይ አሉታዊ ተጽዕኖ እስካልፈጠረ ድረስ ማንም ወደ ስልጣን ቢመጣ እንደማያስጨንቃቸው TRT World ዘግቧል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። አስማሙ መረጃዎችን ጨርሻለሁ።
በጣም እናመሰግናለን ሁናቸው።
እኔም።